ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት፣ ድምፅህን ሰማና በብሩህ ደመና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ሆይ በዚህ መኖር ለእኛ መልካም ነው። የማርቆስ ወንጌል ምዕራፍ 9 ቁጥር 5፣ የማቴዎስ ወንጌል ምዕራፍ 17 ከ1 እስከ 13፣ የሉቃስ ወንጌል ምዕራፍ 9 ከቁጥር 28 እስከ 36። አሁን ወደ ደብረ ታቦር ተራራ እናቀናለን። ሙሴ አቤቱ ፊትህን አሳየኝና ይበቃኛል ብሎ ስለቱ ወደ ሰመረበት ስፍራ፣ ሊቀ ሐዋርያት ቅዱስ ጴጥሮስ አቤቱ አንተ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ ብሎ የመሰከረውን በዓይኑ ወዳየበት ስፍራ ቀድሞ ሰዎች ማን ይሉኛል ብሎ በጠየቀበት ሰዓት ድንግልናውን አይተው አንተ ኤልያስ ነህ ብለውት ነበርና፣ አንዳንዶች ደግሞ ተአምራቱን አይተው ሙሴ ያሉ ነበሩና የዚህን እውነት ይረዱ ዘንድ የተመረጡትን ይዞ ወደ ወጣበት ስፍራ እናቀናለን። አዎ ከፍ ወዳለው ተራራ ወጥተን በጻድቁ ስራ ያሸበረቀው ኤልያስ ወደ ተገኘበት ጉባኤ እንታደማለን። ከፍ ብለን በዚህ ተራራ የተመረጡ ዮሐንስ፣ ያዕቆብ እና ጴጥሮስ በሚያዩት የታደሙበት ጉባኤ እያየን እኛም አቤቱ ስራ ግሩም ነው እንል ዘንድ አብ በሰማይ ሆኖ የምወደው በእርሱም ደስ የሚለኝ ልጄ ይህ ነው እርሱን ስሙት ብሎ ወደ ተናገረባት ስፍራ እናቀናለን። በዛም የነፍሳችንን ስንቅ እንሸምታለን። በሉ ኑ ኑ ወደ ደብረ ታቦር እናቅና። መዝሙረኛው ቅዱስ ዳዊት አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌሱ ወዳለበት ስፍራ፣ ባርቅ ሲሳራን ድል ወደ ነሳበት ስፍራ፣ ጌታችንም በልበ ሐዋርያት ያደረ ሰይጣንን ድል ይነሳበታልና ኑ ወደ ደብረ ታቦር እናቅና። የነፍስ ስንቅ በዚህ አለና፣ ለተመረጡት ብቻ የሚገለጽ ምስጢር አለና። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ከመረጣቸው ጊዜ አንስቶ በልዩ ልዩ መልኩ ዕውቀትን ያገኙ ዘንድ ማስተዋላቸው ይጨምር ዘንድ እንደ ርግብ የዋሆች እንደ እባብም ልባሞች ይሆኑ ዘንድ በሄዱበት ይዟቸው እየተጓዘ በጾሙ ጾምን እያሰለጠነ ለምጣሞችን እያነጣ ጎባጦችን እያቀና ሽባዎችን እየተረተረ ፍቅርን ያስተማራቸው ስስትን እንዳይደርሱበት መስጠትን የማንነታቸው መገለጫ እንዲያደርጉ የእጁን ተአምራት የአፉን ትሩፋት እያሳያቸው አእምሯቸው መሰረት ያለው ዕውቀት ይይዝ ዘንድ ማመናቸው ይበረታ ዘንድ አስተምሯቸዋል። ዛሬ ከተማሩት መካከል ሁሉም ሊማሩበት ወዳልተፈቀደው ነገር ግን ምስጢርን ለሚይዙ ያሳያበትን አብረን እናያለን። ወንጌላዊ ቅዱስ ማርቆስ ይህንን አንቀጽ ከጀመረበት የመጀመሪያው መስመር ጌታችን ኢየሱስ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ለብቻው ወደ ረጅሙ ተራራ አወጣቸው። ጌታችን ኢየሱስ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው፣ መልኩም በፊታቸው ተለወጠ በማለት ይገልጻል። አዎ ይህ ምስጢር ለተመረጡት ነውና ከመካከላቸውም ይህ ምስጢር የማይገባው አለና የማይገባው ጥያቄ እንዳይቀርብ ከመካከሉ የሚገባቸው ቢኖሩም ጌታችን ግን እነዚህ ሦስቱ ሐዋርያት ብቻ ይዞ ወደ ረጅሙ ተራራ አመራ። ፍቅር ያወርሳቸው ዘንድ ከፍ ወዳለው ተራራ አወጣቸው። ተራራ ከባድ ነው፣ ነገር ግን ከጨረሱት በኋላ ሐሴት ይሰጣል፣ ድካምንም ያስረሳል። ፍቅር እንደ ተራራ ነው። በሕይወት የሚገጥማቸውን ተራራ ያጸኑ ዘንድ እስመ ይበዙሃ ጾመ ሀልወነ ንባለ መንግሥተ እግዚአብሔር ተብሏልና በቃላቸው የሚጸኑ ለፍጻሜያቸው የሚተጉ ይሆኑ ዘንድ ወደ ተራራ ወሰዳቸው። በዚህ ተራራ ከብዙ ድካም በኋላ ሲደርሱ ከዚህ ቀድሞ አይተው ወደማያውቁት ልዩ ክዋኔ ሊቃርሙ የቻሉበት መጽናትንም ይበረቱ ዘንድ የነፍሳቸውንም መንገድ ያጸኑ ዘንድ መሰረት ይሆናቸው ነው። ጌታችን ታላቅ ምስጢርንም የፈጸመበት ስፍራ ነው። የመጀመሪያው የጉባኤው ታዳሚ ኤልያስ ነው። ትንቢተኛው ኤልያስ በእሳት ሰረገላ ወደ ላይ ያረገ ሞትንም ያልቀመሰ ነውና ያልሞቱትን በብሔረ ብፁዓን ያሉትን ወክሎ የመጣ ጉባኤውም ታዳሚ ነው። ሁለተኛው ታዳሚ አቤቱ ጌታ ሆይ ሕዝበ እስራኤልን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ብሎ ከራሱ ይልቅ ቀኝና ግራቸውን ላላዩ እስራኤላውያን ራሱን አሳልፎ የሰጠው ሙሴ። ሶስተኛው ታዳሚዎች ደግሞ ሞትን ያልቀመሱ በመንፈሳዊ ማደግም እየጎደሉበት ያሉ ነገ ለሚመጣባቸው ፈተና እውነተኛ ተፈታኝ ለመሆን ነፍስን ስንቃቸውን ለመሆን የነፍስ ስንቃቸውን እያቀኑ ያሉት ሐዋርያቶች ናቸው። ሕይወቱን ሰጪ አስገኛቸው አምላካችን ነው። ታዲያ ይህ ልዩ ጉባኤ ነው። አንድ ንጉሥ የጠራው ጉባኤ ስብስብ አይደለም፣ የሰራዊት ጌታ ያሰናዳው እንጂ። በዚህም ጌታችን ታላቁን የቤተ ክርስቲያን ምስጢር ለምስጢረኞቹ ያሳወቀበት ብቻ አይደለም፣ እስከ ዳግም ምጽአት በልባቸው ጠብቀው ያቆዩት ዘንድ ማስጠንቀቂያም የሰጠበት እንጂ። ተራራ የተባለች ቅድስት ቤተ ክርስቲያን ናት። ወደ ቤተ ክርስቲያን የሚገቡ ሁሉም ቢሆኑ ከሚገቡት ውስጥ ግን የተለየ ምስጢር የሚያዩ አሉና ይህ ስርዓት ያሳያቸው ዘንድ ጌታችን ሐዋርያቱን ወደ ተራራ ይዟቸው ወጣ። በቅድስት ቤተ ክርስቲያን ክህነት ያላቸው ለምስጢር የተገቡ ናቸውና ጌታችን ሐዋርያቱን ለዚህ የተመረጡ መሆናቸውን ያጠይቅ ዘንድ ወደ ተራራ ይዟቸው ወጣ። ሙሴንና ኤልያስን ለካህናት ምሳሌ፣ ሐዋርያቱን በዲያቆናት መስሎ አሳይቷልና ዛሬም ቅድስት ቤተ ክርስቲያን 2 ካህን 3 ዲያቆን አድርጋ ስርዓቷን እየፈጸመች እስከ ዳግም ምጽአት ትቀጥላለች። በዚህም ብዙ ምሳሌዎች የተከናወኑበት ክብረ በዓል በመሆኑ ቅድስት ቤተ ክርስቲያን ዛሬም ልጆቿን ታስተምራለች። ታቦር ተራራ ላይ እንታደም። ወደ ተራራው ጌታችን ሐዋርያት ይዞ በደረሰ ሰዓት ሐዋርያቱን የሚያዩት በመደነቅ ከሐዋርያቶቹ መካከል ሊቀ ሐዋርያት የተባለው ጴጥሮስ ከዚህ መኖር ለኛ መልካም ነው፣ ብትወድ 3 አዳራሾችን እንስራና አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እንስራ በማለት በተራራው ይኖሩ ዘንድ አብዝቶ ተማጽኗል። ይህ የቅድስት ቤተክርስቲያን ምሳሌ ናትና ቅዱስ ዳዊትም አቤቱ ጌታ ሆይ ከነገስታት ስፍራ ይልቅ በቤትህ መጣልን እሻለሁ እንዳለ፣ ቅዱስ ጴጥሮስም አቤቱ ጌታ ሆይ በዚህ እንሁን አለ። ቅድስት ቤተክርስቲያን ውስጥ ሁሉ አለና እግዚአብሔርም ሁልጊዜ ዓይኖቼ በዚያ ነው ብሎ እንደተናገረ በዚህ ተራራ የቀረበ ባዶውን ሊሆን አይችልም። ቅዱሳኑ በዚህ ተራራ ቤተክርስቲያንን አሉ። ቅዱሳኑ በዚህ ተራራ ቤተክርስቲያን አሉ። እመቤታችን ከልጇ ጋር አለች። ሐዋርያቱም በዚያ አሉ። ሰማዕቱ፣ መነኮሳቱ፣ ጻድቃን፣ ቅዱሳን፣ መላእክት ሁሉ በዚህ አሉና እኛም በጉዟችን ጅማሬ ፍጻሜም በዚህ ታዛ ይሆን ዘንድ የሚገባ ነው።
ይችን ስፍራ ማንም ሊያጸናት አይችላትምና ጌታችን ወአናቅጸ ሲኦልኒ ኢያይሄልዋ ብሏታልና። በክርስትና ሕይወት ከራስ ይልቅ ለባልንጀራ ይራራልና ይህ ሐዋርያት ከራሱ ይልቅ ለነቢያቱ ቀድሞ በማሰብ ለነሱ በመስራት ይኖሩ ዘንድ ተመኘ። በዚህም ሁሉ ደስታ ግን ሐዋርያቱ በሙሉ ዓይናቸው ሊያዩት አልቻሉም። ከመሬት ላይ ተደፍተው ተከታተሉ። ጌታችን ቀድሞ ለሙሴ ፊቱን አታይም፣ ጌታችን ቀድሞ ለሙሴ ፊቴን አታይም ጀርባዬን ግን አሳይካለሁ ብሏልና ሐዋርያቱም የጌታን ፊት ሊያዩት አልቻሉም። ነገር ግን በደስታ ተንጠው በዚች ስፍራ መኖርን አብዝተው ተመኙ። ወንድሞቻችን፣ እንግዲህ የሰው ልጅ ሕይወት ዞሮ ከቤት ኑሮ ከመሬት ቢሆንም ኑሮ ከሰማይ ይሆን ዘንድ የመልካም ምግባር ይሻልና ይህንን ደግሞ በቅድስት ቤተ ክርስቲያን ነውና የነጋችንን ማረፊያ እናስተካክል ዘንድ እንተጋ ዘንድ የሚገባ ነው። አምላካችን ከዕለተ ረድኤት በረከቱ ያድለን ዘንድ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄን ስሙት ቃሌ ነውና የወለድኩት፣ ድምፅህን ሰማና በብሩህ ደመና።